አህያው ሲሉኝ አቤት እላቸዋለሁ።
አዎ ደስ አህያ እኮ
ነው የምላቸው። አዎ አቤት።
በስመ አብ ወወልድ ወመንፈስ ቅዱስ ምነው እጂ
ይመቻል ይመቻል።
አለስፈራ አይደለም ግን ተሳስቼ ነው። እግዚአብሔር ይቅር በለን አንተ።
አይኔ ወንድሜ።
ሰላም ሰላም፣ አኪ ነኝ። ሀግዝን የዩቲዩብ channel subscribe ካደረጉ ትክክለኛ ምርጫ ነው የመረጡት። ምክንያቱም በዚህ ቻናል ላይ ስንት የምንለቀው ጉዶች አሉ፣ ስንት የምናሳያችሁ ነገሮች አሉ። ስለዚህ subscribe እና የደወል ምልክቷን በመጫን ቤተሰብ ይሁኑ። ወደ ቪዲዮአችን እንሄዳለን። ይመቻችሁ ምርጦቼ፣ አንደኛ ናችሁ። የዛሬ የመጀመሪያው እንግዲህ አህያው ነው። አህያው ካላላችሁኝ ይደብረኛል እያለ ነው። እስኪ ተመልከቱት።
ቅጽል ስምህ አህያው ነው።
አዎ እንደዛ ይባላል።
አህያው የተባልከው ለምንድን ነው? ተነሳ ቅጽል ስምህ ራሱ አህያው ተባለ።
አዎ ቅጽል ስሜም ያው እንደውም መንገድ ላይ እንዳሻው ሲሉኝ አልሰማቸውም።
አህያው
አህያው ሲሉኝ አቤት እላቸዋለሁ።
አዎ ደስ አህያው
ነው የምላቸው።
አቤት
አቤት ማለት ነው።
አህያው እስኪ
በአህያው ቋንቋ።
አይ አደገኛ ነው። እኔ ተመችቶኛል።
የጠገበ ነው የተራበ አህያ ነው።
እንግዲህ በሶስት አይነት አድርጌ ላሰማችሁ እችላለሁ። እንግዲህ አህዮቻችን ብዙ ጊዜ ስራ ይበዛባቸዋል።
አዎ ሸክም።
አዎ ሸክም ይበዛባቸዋል እና ገጠሩ ውስጥ ምናምን እነሱን አስቤ የሰራሁት ነው። እና የመጀመሪያው እንግዲህ ያው ሲበሉ ነው። አህይቷ ስትበላ እንዴት ስትጠገብ እንዴት እንደምትውል
አህያ ሲጠግብ ነው እንግዲህ የምንሰማው።
ሁለተኛውስ?
ሁለተኛው ደግሞ ምንድነች ጭነት ማለት ሲርባት ማለት ነው። ይርባታል እና ሲርባት እንዴት ነው የሚለው ላሰማ።
ይሄ አህያ ሲርባት ነው። ስለ አህያ ብዙ እንዳለ experience አለኝ የምትሉ ካላችሁ እስኪ
አዎ በጣም ደግሞ ጭነት ሲበዛባት ሲመራት ምናምን ኧረ በእግዚአብሔር የምትል ላሰማቸው።
ስትናገር ማለት ነው። እናመሰግናለን አህያው። ለአህያው ያላችሁን አድናቆት በ like ግለጹልኝ። አሁን ወደሚቀጥለው ቪዲዮ እሄዳለሁ። የሚቀጥለው ቪዲዮዬ በቺምፓንዚ ፍቅር የተያዘች ቺምፓንዚ ሲያፈቅራችሁ እስቲ ምን እንደሚያደርጋችሁ ተመልከቱ። እስቲ ከዚህ ቀጥሎ ያለው ቪዲዮ እስቲ እናንተ ብትሆኑ zoo ሄዳችሁ እንደዚህ አይነት ነገር ቢያጋጥማችሁ ምን ይሰማችኋል? እስቲ እንየው። ሙጭጭ እቅፍ። የምር ግን እንደዚህ ቢያጋጥምስ ምንድን ነው ስሜት? ከዚህ በመቀጠል ደግሞ አንድ ቪዲዮ እስቲ አስበው ይሁን ሳታስበው እንደሆነ አላውቅም፣ እስቲ ምኗ እንደሚቆርጥ ፀጉር መቆረጥ ያስደነግጣል። እስቲ እንመልከተው።
በስመ አብ ወወልድ ወመንፈስ ቅዱስ።
ረጂ ጎመደላት። እስቲ እቺ የሀገራችን ያየ ነው። አሁን እስቲ ወደ ውጪዎች እንሂድ። እስቲ በ accident ፀጉራችሁን ሲያጡ ሴቶች ምን አይነት ስሜት ይሰማቸዋል የሚለውን እስቲ እንመልከት አንድ ላይ።
You ain't messing with no. Ah! Ah!
En fait, ce système.
ኦ እንደዚህ አይነት የመላጣ ቅርጽም ያለው ሰው አለ። ራሰ በረሃዎች ተስፋ አላችሁ ማለት ነው። እንግዲህ ቅርጽ የሚወጣበት ዘመን ይደርሰናል ለራሰ በረሃዎች። ከዚህ በመቀጠል አንድ ቪዲዮ ጋብዛችኋለሁ። ያኛው ቪዲዮ ስለ gender equality ነው። እስኪ አስባችሁ ታውቃላችሁ? ለምሳሌ እኔ YouTuber ነኝ ነው የሚባለው። እኔ ሴት ነኝ አይባልም። የሴት ጾታን አንጠቀምም። ለምሳሌ ቡና አለ ነው የምንለው እንጂ ቡና አለች አንልም። እስኪ ይህንን የሚያሳይ አንድ ቀንጨብ ያለች ቪዲዮ አለች፣ እሱን እንመልከተው።
ለምንድን ነው በወንድ ጾታ የሚጠራው?
ማን ነው እሱ?
ለምንድን ነው ሻይ አለች፣ ቡና አለች፣ ወተት አለች የማትሉት? This is gender discrimination እኮ።
እሺ፣ የኔ ቆንጆ እናስተካክላለን። ቡና አለች፣ ሻይ አለች፣ ወተት አለች። ምን ትምጣልሽ? ጋሽ ያልቅበት ልጥራት?
እኛም እኮ ይሰማናል አይደል እንዴ? ይሰማናል።
በጣም ነው የሚሰማን።
እኔ እኮ እዚህ ሀገር እኮ እኔ ምን እንደማደርግ አላውቅም።
ተሰማቸው፣ ተሰማን እኛ ሴቶች።
ሴቶችን የ gender equality ነው እየቀነስን ያለ ነው። ስለዚህ ቡና አለች እንበል ከሆነ ወዲያ የሴቶችን ጾታ equality ለመግለጽ ቡና አለች ከሆነ ወዲያ የምንለው ወተት አለች። ይከብዳል ለማውራት። እስቲ ከዚህ ቀጥሎ ታላቅ ሰው ነው፣ ዲያቆን ሄኖክን ታውቁታላችሁ። Surprise ተደረገ። እስቲ ይህን ቪዲዮ ተመልካቾች ልኮልኝ ነው። እስቲ እንመልከተው surprise የተደረገበትን ቪዲዮ። የካፌ waiters ምናምን ናቸው መሰለኝ፣ ያው surprise አድርገውታል። ለማንኛውም እንኳን አገባ፣ ደስ ብሎናል። እድሜና በረከት ይስጥልን፣ እናመሰግናለን። ወደ ቀጣዩ ሰርግ እስቲ ከሰርግ ከተነካካን አይቀር ሰርግ ቤት ጨብሲ ተቀምቅሞ ወይም ተጠጥቶ የሚጨፈሩ ነው የጭፈራ አይነት እስቲ እንደዚህ አይነት ነገር ደግሞ እርግጠኛ ነኝ ብዙ ጊዜ አይታችኋል። እስቲ አሁን ይህንን እንየው። እንደዚህ ማንም አይደለም። ማይክል ጃክሰን እንደዚህ አልደነሰም። እና ይህን ሰው የምታውቁ ሰዎች ካላችሁ ተመችቶናል፣ ወደነሃል በሉልኝ። ያበደ ጭፈራ ነው። እስኪ አሁን ከዚህ ቀጥሎ ደግሞ የማይሆን ቦታ ብንናከስ፣ የሆነ ነገር እየጠጣን የሆነ ነገራችን ቢነካስ ድንገት ምን ይሰማናል? እስቲ ይህቺን እናያት። እስቲ አሁን ደግሞ እስቲ ይሄን ምንም explain አላደርጉም፣ ሹፉት እስቲ። Yes. እነኚህ ሶስት አርቲስቶች ምንድን ነው እያወሩ ያሉት?
አይደለም ግን ተሳስቼ ነው። እግዚአብሔር ይቅር በለን አንተ።
ምንድን ነው ያወሩት? አልገባኝም። ያወሩት ምንም አልገባኝም። ብቻ ተመችቶኛል። አርቲስቶቻችን ፈታ ስላደረጋችሁ እናመሰግናለን። እስቲ አሁን በ social media ሲንቀሳቀስ የነበረው ኃይሌ ወንድሜ ጠፍተሃል ፈልገኝ የሚል ወጣት አለ። እስቲ ምናልባት ክቡር ዶክተር ኃይሌ ገብረስላሴ ይህን ቪዲዮ ካዩ እባክዎን ወንድሞን ወይንም ልጅዎን ቢያገኙት ደስ ይለናል እንላለን። እስቲ ወደ መልእክቱ እንሂድ።
ኃይሌ ወንድሜ፣ እኔ ግን አንተን ፈልጋለሁ ግን
አይመሳሰሉም? አይመሳሰሉም? በጣም ይመሳሰላሉ። አንድ አይነት ናቸው። ይመሳሰላሉ በጣም። እስቲ አሁን የምናየው ኳስ፣ እስቲ ኳስ እንይ እስቲ። እንደዚህ አይነት ኳስ አለ እንዴ? እንዴ ይህንን የ action ፊልም ርዕስ የሚያውቅ ሰው ካለ comment ያድርግልኝ። እንደዚህ አይነት አለ እንዴ? ይኸው። Oh my God. የኳስን ዲሲፕሊን አጥፍተዋል፣ ግን የሚገርም fight ነው። ለማንኛውም ኩንጉፉ ይበረታታል። አንድ ቆንጆ ቪዲዮ ልጋብዛችሁ ከዚህ ቀጥሎ።
ጥያቄው ልግባ። አዲስ የጥምቀት ቀን ምን ሊወረወር ይችላል?
የጥምቀት ቀን የሚወረወረው እንግዲህ እኔ ጥምቀት ግን ያው ጥምቀት ማለት ያው
ይኸውልህ ማብራሪያ እኮ አይቻልም። አዲስ በቤተሰብ ጨዋታ ማብራሪያ አይቻልም። መልሱን እንትን ነው የሚባለው። በቃ የጥምቀት ቀን ምን ሊወረወር ይችላል? ቃሏን ነው የምነግርህ መልሷን።
በቃ ጠበል ብዬ ልወስድ።
አገልግል ወይም ማህበራዊ ውስጥ ምን አይጠፋም?
አገልግል ውስጥ እንግዲህ ባዶን ላይኖር ይችላል፣ ጥጥም ሊኖር ይችላል።
ጥጥ ወይም ደግሞ እንጀራ ውስጡ ሊኖር ይችላል። ብዙ ነገር እንጀራ ሊኖር ይችላል። እንጀራ አገልግል ላይ እንጀራ ውስጥ ታደርጋለህ።
አዲስ ማብራሪያ አልፈልግም። ማህበራዊ ወይም አገልግል የሚባል ምግብ ታውቃለህ አይደል?
አገልግል አልከኝ።
ምግቡ ማለት የሚበላው እሱ ውስጥ ምን አይጠፋም?
እሺ፣ አገልግል ምግቡ ውስጥ ምግቡ ውስጥ ብዙ ቃሪያ አለ።
አዎ፣
አሃ፣ ባጭሩ ነው እንዴ?
ማብራሪያ አልፈልግም። አዲስ አንድ መልስ ነው የምትመልሰው። አገልግል ወይም ማህበራዊ ምግብ ውስጥ ምን አይጠፋም? አንድ ነገር ጥራ።
እንደ ካሮት፣ እንደ ድንች ይኖራል።
ካሮት በቃ ካሮት ካሮት ካሮት።
ሊኖር ይችላል።
እሺ፣ ባንክ ሄደህ ለባንክ ሰራተኛው ገንዘብ የምትሰጥበት ምክንያት ምን ሊሆን ይችላል?
Book ይዘህ መሄድ ትችላለህ።
እችላለሁ።
እችላለሁ።
እችላለሁ። ግን ባንክ ሄደህ ለባንክ ሰራተኛው ገንዘብ የምትሰጥበት ምክንያት ምን ሊሆን ይችላል?
ቁጠባ ማለት ይቻላል።
ቁጠባ፣ በቃ ቁጠባ። ወንድ እንደዚህ ነው የምፈልገው።
አዲስ ተመችተህናል፣ አዝገህናል፣ ይመችህ። ለዚህ ቻናል አዲስ የሆናችሁ ውድ የዩቲዩብ ተከታታዮቼ subscribe በማድረግ፣ like በማድረግ፣ share በማድረግ ተባበሩ። ለእናንተ like ቀላል ነው፣ subscribe ማድረግ በጣም ቀላል ነው። ነገር ግን ለእኔ ይጠቅመኛል። አበረታቱኝ። Like፣ share፣ subscribe እያደረግን ቀጣይ ቪዲዮዎችን የምለቃቸው እንዲደርሳችሁ የደወል ምልክቱን እየተነካ ቤተሰብ እንሁን እላችኋለሁ። እወዳችኋለሁ። አመሰግናለሁ። መልካም ጊዜ። ቻው።